ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የኢትዮጵያ ቴሌቪዥን ከ1957 ጀምሮ እስካሁን በደስታም ሆነ በሐዘን፣ በክፉም ሆነ በደግ አብሯችሁ የዘለቀ የኢትዮጵያውያን የበኩር ድምፅ።
ከህወሓት የሽብር ቡድን ወረራ ነጻ በወጡ አካባቢዎች ህብረተሰቡ ተደራጅቶ አካባቢውን ነቅቶ እንዲጠብቅ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥሪ አቀረቡ። የህዳር ወር የምግብ ነክ የዋጋ ግሽበት ላይ መጠነኛ ቅናሽ የታየ ቢሆንም ምግብ ነክ ባልሆኑ ምርቶች ላይ ግን ግሽበቱ መጠነኛ ጭማሪ ማሳየቱን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የአዲስ አበባ ነዋሪዎች አካባቢያቸውን በመጠበቃቸው ጠላት እንዳሰበው ሳይሆን ሰላም የሰፈነባት ከተማ እንድትሆን ማስቻሉን ከንቲባ አዳነች አቤቤ ተናገሩ። የሚሉት አበይት ነጥቦች ናቸው። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የቲቪ 57 ዜናችን አበይት ነጥቦቹን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ከዋናው ስቱዲዮ፣ እንደዚሁም ባልደረባዬ ብሩክ ተስፋዬ ከደቂቃዎች በኋላ ደግሞ ደሴ ከሚገኘው ስቱዲዮ በጥምረት ዜናዎችን እንመራለን። አብራችን ቆዩም። በቅድሚያም የህዳር ወር የምግብ ነክ የዋጋ ግሽበት ላይ መጠነኛ ቅናሽ የታየ ቢሆንም ምግብ ነክ ባልሆኑ ምርቶች ላይ ግን ግሽበቱ መጠነኛ ጭማሪ ማሳየቱን የመንግስት ኮሚዩኒኬሽን አገልግሎት አስታውቋል። በቀጣይ የዋጋ ግሽበቱን ለማረጋጋት የሀገር ውስጥ ምርትን ለማሳደግ የሸቀጥ አቅርቦትን ለማሻሻል እንደሚሰራም ተጠቁሟል። ዘጋቢያችን ትዕግስት የሻነው በጉዳዩ ዙሪያ ተከታዩን ይዛለች።
የኢትዮጵያን ነባራዊ ሁኔታ ከግንዛቤ ውስጥ በማድረግ ጦርነቱ የሚፈጥራቸው ጫናዎችን የሚቋቋምና ለዜጎች አስፈላጊ አቅርቦቶችን ማድረስ የሚችል ጠንካራ ኢኮኖሚ ለመመስረት እየተሰራ መሆኑ ይታወቃል። በዚህም በሀገሪቱ የተከሰተውን የዋጋ ግሽበት ለማረጋጋት የተወሰደውን እርምጃ ተከትሎ በተለይም የምግብ ነክ የዋጋ ግሽበት ላይ መጠነኛ ቅናሽ መታየቱን ነው የመንግስት ኮሚኒኬሽን መግለጫ ያስታወቀው። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ምግብ ነክ ባልሆኑ ምርቶች ላይ ግን ግሽበቱ መጠነኛ ጭማሪ ማሳየቱን በሰጡት መግለጫ አብራርተዋል።
ባለፉት 3 ወራት ውስጥ የማክሮ ኢኮኖሚ አፈጻጸማችንን ስንመለከት የህዳር ወር ላይ በተለይ አጠቃላይ የዋጋ ግሽበቱ ወደ 33% መሆኑን መመልከት ይቻላል። 33% ሆኖ ተመዝግቧል። ይህም እንግዲህ ካለፉት ሁለት ተከታታይ ወራት አንጻር ስንመለከተው በጥቂት መልኩ የመቀነስ አዝማሚያ ማሳየቱንም እንደዚሁ ቁጥሮቹ ያመለክታሉ። በተመሳሳይ የምግብ ነክ የዋጋ ግሽበትን ስንመለከት ወደ 38.9% ሆኗል። ይሄም ከጥቅምት ወር ጋር ስናነጻጽረው የምግብ ነክ የዋጋ ሁኔታ ወደ 1.7% አካባቢ ቅናሽ አሳይቷል። በሌላ በኩል ግን የምግብ ነክ ያልሆኑ ምርቶች ላይ የዋጋ ግሽበቱን ስንመለከት ከጥቅምት ወር የዋጋ ሁኔታ ጋር ስናነጻጽረው ወደ 1% ጭማሪ ማሳየቱን እንመለከታለን። ከምግብ ነክ የሆኑ ምርቶች ላይ የተደረገውን አይነት ማሻሻያ እርምጃዎች እዚህም ላይ እንደሚያስፈልጉ እንግዲህ መመልከት ይቻላል።
መንግስት እየወሰዳቸው ያለው የፊስካል ፖሊሲ ማሻሻያዎች የመኸር ወቅት ምርት የሚሰበሰብበት መሆኑና የማካካሻ ተግባራት መከናወናቸው በቀጣይ ወራት የዋጋ ግሽበቱን እንዲቀንስ በማድረግ በዜጎች ኑሮ ላይ ተጨባጭ ለውጥ እንዲመጣ ያግዛልን ብለዋል ሚኒስትር ዴኤታዋ።
የትኩረት አቅጣጫዎች ከወዲሁ ተቀምጠዋል። እነዚያ የትኩረት አቅጣጫዎች በዋናነት እንግዲህ እንደምታውቁት የሀገር ውስጥ ምርትን መጨመር የሚለው ከፍተኛ ትኩረት ተሰጥቶት በተለያዩ ዘርፎች ላይ እየተሰራ ነው የሚገኘው። ከአምራች ዘርፉ ባሻገር የግብርናው ላይ እየተሰሩ ያሉ ስራዎችም አሉ። እነሱ በድምሩ የሀገር ውስጥ ምርትን ለመጨመር እንደሚያግዙ ይታመንባቸዋል። በሌላ በኩል ደግሞ የሸቀጦች አቅርቦትን ማሻሻል፣ በዜጎች የዕለት ተዕለት ኑሮ ላይ አስፈላጊ የሆኑ ሸቀጦችን በአስፈላጊው መጠን ማቅረብ የሚለውም እንደዚሁ ሌላኛው የማክሮ ኢኮኖሚ የትኩረት አቅጣጫ ሆኖ እንመለከተዋለን። ከዛ ባሻገር ግን ከጸጥታ አካላትም ጋር በትኩረት እየተሰራበት የሚገኘው የገበያ አሻጥርና የገበያ ሰንሰለቱን በተለይ ጤናማ ከማድረግ አንጻር የሚሰሩት ስራዎችም እንደዚሁ ሌላው የትኩረት አቅጣጫ ሆኖ በመንግስት በኩል እየተሰራባቸው ነው የሚገኘው። ይሄ በአጠቃላይ ከዋጋ ግሽበት አንጻር በቅርቡ መልካም ውጤት ይገኝባቸዋል ተብሎ እንዲገመት የሚያስችሉ መነሻዎች ሆነዋል ማለት ነው።
ባለፉት 3 ወራቶች የፌዴራል መንግስት የታክስ ገቢና የሸቀጦች የውጭ ንግድ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ጭማሪ አሳይተዋል ብለዋል ሚኒስትር ዴኤታዋ ሰላማዊት ካሳ።
የፌዴራል መንግስት የታክስ ገቢ ከአምናው ወቅት ጋር ሲነጻጸር እንግዲህ ወደ 10.8% ጭማሪ ማሳየቱን ነው የምንመለከተው። የፌዴራል መንግስት አጠቃላይ ወጪ ደግሞ በ22.7% መጨመሩን ነው እዚሁ ላይ ቁጥሮቹ የሚያመለክቱት። ለዚህ ደግሞ ምክንያት የሚሆኑት አንደኛው የመደበኛ ወጪ ነው። ሌላው ደግሞ የካፒታል ወጪ ነው። እንግዲህ እነዚህ በቅደም ተከተል ቁጥሮቹን ስንመለከት በ34% እና በ4% መጨመራቸው ለዚህ ምክንያት ሆኖ ይጠቀሳል ማለት ነው። በሌላ በኩል የመጀመሪያዎቹ የ3 ወራት ላይ የሸቀጦችን የወጪ ንግድ ስንመለከት ከአምናው ተመሳሳይ ወቅት ጋር ስናነጻጽራቸው ወደ 16% አካባቢ ጭማሪ ማስመዝገብ መቻላቸውን ነው የምንመለከተው። ይሄ ደግሞ በገንዘብ ሲመነዘር ወደ 972 ሚሊዮን ዶላር አካባቢ ገቢ ለማግኘት መቻሉንም ነው በዚሁ ማንሳት የሚያስፈልገው።
ባልደረባዬ ብሩክ ተስፋዬ በቀጥታ ከደሴ የቀጣይ ደቂቃዎችን ዜና ይመራል። ወደዛው መራችኋለሁ።
አመሰግናለሁ ሰለሞን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የኢትዮጵያውያን የበኩር ድምፅ ከሆነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከደሴ ጊዜያዊ ስቱዲዮ ወቅታዊ ሀገራዊ ጉዳዮችን የተመለከቱ ዜናዎችን አሰማችኋለሁ። አብራችሁን ቆዩ። ከህወሓት የሽብር ቡድን ነጻ በወጡ አካባቢዎች ያሉ የህብረተሰብ ክፍሎች ተደራጅተው አካባቢያቸውን በመጠበቅ ለሰላም ዘብ እንዲቆሙ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥሪ አቀረቡ። ርዕሰ መስተዳድሩ ከደሴ ከተማ ነዋሪዎች ጋር ውይይት አድርገዋል። ሪፖርተራችን ሰለሞን ጸጋዬ ከዚሁ ከደሴ መረጃዎችን ያደርሰናል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከደሴ ከተማ የተለያዩ የህብረተሰብ ክፍል ተወካዮች ጋር በወቅታዊ ጉዳይ ላይ ውይይት አድርገዋል። የውይይቱ ተሳታፊዎች የተለያዩ ርዕሰ ጉዳዮችን አንስተው በርዕሰ መስተዳድሩ ምላሽና ማብራሪያ ተሰጥቷቸዋል።
ጉልበታችን በደከመ ቁጥር፣ ባልተደራጀን ቁጥር፣ በተበታተን ቁጥር ጠላት እየመጣ ማጥቃቱን አይችልም። ስለዚህ ይሄ ጥሩ መማሪያና ለእኛ ለወደፊቱ መጠናከሪያ አድርገን መውሰድ አለብን።
እኛ ካልተደራጀነ አገራችንን በአግባቡ ማደራጀት አንችልም። አሁን ያለው እናንተ ታውቁታላችሁ በበለጠ መከላከያ ውስጥ የአማራ ድርሻ በተለይ በዝቅተኛው ደረጃ የለም። ነገ ጀነራል የሚሆን አሁን የገባው ሰው ነው። ነገ መድፍ ተኳሽ የሚሆን፣ ነገ ዙ 23 የሚተኩስ፣ ቢኤም የሚተኩስ አሁን የገባ ወጣት ነው። ነገ ጥቃት ቢከላከል እስከ እስትንፋሴ ድረስ ሞታለሁ ብሎ የሚያስብ አጠቃላይ ኢትዮጵያዊ የሆነ ሰው ያስፈልገናል። ስለዚህ ወጣቶችን በዚህ መንገድ እናደራጃቸው በአንደኛ ደረጃ። በሁለተኛ ደረጃ ወጣቶች የከተማውን ሰላም፣ ደህንነት በመጠበቅ በኩል ሚናቸው ከፍተኛ ነው። ስለዚህ የከተማው አስተዳደር ይህን መደገፍ አለበት፣ ይህን ማጠናከር አለበት።
ምንድን ነበር ምክንያቱ ደሴ እንዲያዝ ምክንያት የነበረው ነገር ምንድን ነው? እሱ ላይ ትኩረት ሰጥታችሁ ስሩ። ምክንያቱም እኛ የምንጠራጠረው ብዙ ስለነበር ነው። ምክንያቱ ምንድን ነው? እነዚህ እየሳቡላቸው የሚጋልቡ ድኩማኖች በአንድ ጊዜ 200 ኪሎ ሜትር አቆራርጠው ሰሜን ሸዋ የገቡበት ምክንያቱ ምንድን ነው? እሱ ላይ እስኪ ቁጭ ብላችሁ እንደ መንግስት ስሩና ያንን ችግር ንቀሉት።
እንወያይበታለን። ለምን ተሸነፍነ የሚለው ለእኔም ጥያቄ አለኝ። ለምን ተሸነፍነ፣ ለምን ተወረርን የሚለው የኔም ጥያቄ አለኝ። ያን አብረን መመለስ አለብን፣ ተወያይተን ተነጋግረን ማለት ነው።
ጨለማ ውስጥ ሆን አንገታችን ተደፋ፣ ክብራችን ተነካ። የሆነ ሕፃን ልጅ መጥቶ ተንበርከክ እያለ ኪሳችንን ፈተሸን ዶክተር። ከዛ በኋላ ሲጨንቀን እዚች አዳራሽ ተሰበሰብ። ራሳችሁን የሚመራችሁ የሰላምና ማረጋጋት ኮሚቴ አድርጉ አሉ። ፊት ለፊት ነገርናቸው። በቃ ለአማራ ክብር ህዝብም ለትግራይ ህዝብ ክብር አይመጥኑም ያመጣችኋቸው ህፃናት። እኔ ነኝ ራሴ እንደወረደ የነገርኳቸው። እባካችሁ ገለል አድርጉልን፣ አታስለቅሱን፣ አታሳዝዙን፣ ምን አደረግናችሁ ብለን ተናግረናቸዋል። ከዛ በኋላ እራሳችሁን ምሩ ብለው የሰላምና ማረጋጋት ኮሚቴ አዋቅር። እነዛን ኮሚቴዎች አሁን ከጀርባ ሆኖ ሀብት ንብረት ሲዘርፍ ወይም ደግሞ አላዘርፍም ያሉት አንዳንድ ሰው እየጠቆመ መከራ እያሳይብን ነው። እነዛ እየመጡ የሃይማኖት አባቶች አድኑን እንጂ እኛ አለናችሁ ብላችሁ መርጣችሁ ለምንድን ነው አሁን የምታሰቃዩን እያሉ እየጮሁ ነውና ይሄም በግልጽ ይታወቅልን። ያጠፋ ካለ እዛም ውስጥ ያጠፋ ካለ አይጠየቅ አንልም። ጥፋተኛ አይጠየቅም።
በእኛ ላይ ጉዳት ያደረሱ ሰዎች ግን በህግ አግባብ ዋጋቸውን ማግኘት አለባቸው።
እንዲዘረፍ ያደረጉ፣ እንዲገደል ያደረጉ ካሉ መጠየቅ አለባቸው። ግን በህግ ነው መጣራት አለበት። ያላገባብ ሰው እንዳይጎዳ፣ ባልሰራው ስራ እንዳይቀጣ ማድረግ አለብን። የፍትህ የእውነት ሰዎች መሆን አለብን።
ዶክተር ይልቃል ህብረተሰቡ ከህወሓት የሽብር ቡድን ጋር ይሰሩ ነበር ያላቸውን ግለሰቦችና ቡድኖች ህግ ፊት በማቅረብ ተገቢው እርምጃ እንዲወሰድባቸው በሚደረገው ጥረት የድርሻቸውን እንዲወጡ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።
የህወሓት የሽብር ቡድን አገልግሎት እንዳይሰጥ ሙሉ በሙሉ አውድሞት የነበረው የቦሩ ሜዳ ጠቅላላ ሆስፒታል በ2 ቀናት ውስጥ የድንገተኛና የወሊድ ሕክምና አገልግሎት ሊሰጥ ነው። ሆስፒታሉ ለምስራቅ አማራና አጎራባች ክልሎች አገልግሎት ይሰጥ ነበር። ይህንንም ጉዳይ ሰለሞን ጸጋይ እንደሚከተለው አሰናድቶታል።
አቶ ከድር መሐመድ በደቡብ ወሎ ዞን ደሴ ዙሪያ ቦሩ ሜዳ ቀበሌ ነዋሪ ናቸው። አቶ ከድር የበኩር ልጃቸው የበኩር ልጇን ለመውለድ በአቅራቢያው ወደሚገኝ የጤና ተቋም መሄድ ግድ ይላታል። ነገር ግን በህወሓት የሽብር ቡድን ወረራ ምክንያት በአቅራቢያቸው የሚገኘው የቦሩ ሜዳ ሆስፒታል አገልግሎት እንዳይሰጥ ውድመት ደርሶበታል። ደሴና ኮምቦልቻ በመሄድ የሕክምና አገልግሎት ለማግኘት ብትፈልግም በከተሞቹ የሚገኙ የጤና ተቋማት በተመሳሳይ መልኩ የሽብር ቡድኑ ከጥቅም ውጭ አድርጓቸዋል። በዚህ ምክንያት የአቶ ከድር ልጅ ህይወቷ አደጋ ውስጥ ገብቶ እንደነበር ይናገራሉ።
ልጄ እዚህ ወላድ ነበረች። እዚህ ተወልጃለች ተብላ ዘጠኛዋ ገብቶ አጋጣሚ ምጧ መጣ። የት ትውለድ የት ትውለድ? ተሰቃይታ ተሰቃይታ ባሳር የባህልም ገባ የማይቻል ሆነ። እንደምንም ብሎ በፈጣሪ ፍቃድ ብቻ በፈጣሪ ፍቃድ ልጁ ታፍኖ ሞተ። እሷ ተረፈችልኝ እና ያለው ስቃይ ይሄ ነው። አሁን የኔ ልጅ ተርፋለች እንዳተራረፏ፣ ልጇንም ብታጣ ነገር ልተካው ትችላለች። አሁን የሚወልዱት አሁን ያሉት እንዴት ነው የሚሆነው? ሆስፒታል ጨርሶ ባዶ ሆኗል። የአሁኖቹ ሰዎች እንዴት ነው የሚሆኑት? ብዙ ነፍሰ ጡሮች አሉ። ዘጠነኛቸው የገባ አለ፣ የማይንቀሳቀሱ አሉ። ስለዚህ አሁንም ችግር ላይ ነው ያለ ነው።
ለመውለድ ቀናት የቀራቸው ነፍሰ ጡር እናቶችም አሁን ላይ ተገቢውን የሕክምና ክትትል ማግኘት ባለመቻላቸው አስቸጋሪ ሁኔታ ውስጥ ይገኛሉ። ሆስፒታሉ ላይ የደረሰው ጉዳት የህወሓት የሽብር ቡድን አረመኔያዊ ድርጊት ሁነኛ ማሳያ መሆኑን የቦሩ ሜዳ ጠቅላላ ሆስፒታል ዋና ስራ አስኪያጅ ሲሳይ ተበጀ ይገልጻሉ።
የሆስፒታሉ ጉዳት በጣም እጅግ በጣም አሳዛኝና ከፍተኛ የሆነ ጉዳት የደረሰበት ነው። 67 ዓመት ያካበተውን ሀብቱን ነው ያጣው። በሂደት እያሳደገ የአገልግሎት መስጫዎቹም እየሰፉ በዛ ልክ የነበሩ የሕክምና መሳሪያዎችና ግብአቶች፣ መድኃኒቶች ሙሉ በሙሉ የወደመበት ሁኔታ ነውና በጣም በሚያሳዝን ሁኔታ በከፍተኛ ሁኔታ በቁጥር አንድ ጉዳት የደረሰበት ተቋም ቢኖር የቦሩ ሜዳ ጠቅላላ ሆስፒታል ነው ብሎ መውሰድ ይቻላል።
የቦሩ ሜዳ ጠቅላላ ሆስፒታል ለምስራቅ አማራና አጎራባች ክልሎች አገልግሎት ይሰጥ ነበር። ይህ የቦሩ ሜዳ ሆስፒታል ነው። ሆስፒታሉ ላለፉት 6 አስርት ዓመታት የሕክምና አገልግሎት ለአካባቢው ማህበረሰብ ይሰጥ የነበረ የሕክምና ተቋም ነው። የህወሓት የሽብር ቡድን ወረራ በፈጸመበት ወቅት ይህንን የሕክምና ተቋም አገልግሎት መስጠት እንዳይችል አድርጎ አውድሞታል። በአሁኑ ወቅት ግን ሆስፒታሉ የድንገተኛና የወሊድ ሕክምና አገልግሎት ለመስጠት ዝግጅቱን ጨርሷል። በዚህ 2 ቀናት ውስጥም አገልግሎቱን ለመስጠት ዝግጅት አድርጓል።
Emergency የሆኑ ድንገተኛ የሆኑ ሕክምናዎችን ለመጀመር ዝግጅት ላይ ነን ያለ ነው። በሁለተኛ ደረጃ ደግሞ የማዋለድ አገልግሎት ለመጀመር እሱንም በእቅዳችን አካተን እየሰራን ያለ ነው። በዚህ በአጭር ጊዜ በ2 ቀንና በአንድ ቀን ውስጥ የምንጀምርበት ሁኔታ ነው የሚኖረው። በሶስተኛ ደረጃ ይሄ ለ chronic illness ኦችን ወይም የነ hypertension እነ DM ሌሎችም የቆየ ህመም ያለባቸውን ሰዎች እነሱንም ለማስጀመር በሶስተኛ ደረጃ ይዘናልና እነዚህን ሊያስጀምሩ የሚችሉ ግብአቶችን ግን እየጠየቅን ነው። አሁን በአጭር ጊዜ እንዲመጣልን ጤና ቢሮውም Ministry of Health ም ሌሎችም አጋር ድርጅቶች ሆስፒታሎችም ከዚህ ውጭ ሆኖ በአዲስ አበባ በሌሎችም ክልሎች ያሉ ሆስፒታሎችን ጥያቄ እያቀረብን ነው።
የቦሩ ሜዳ ጠቅላላ ሆስፒታል በ1947 ዓ.ም ነበር አገልግሎት መስጠት የጀመረው። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።
አሸባሪው ህወሓት በወረኢሉ ትምህርት ቤቶችን ማውደሙን የወረዳው አስተዳደር ገለጸ። የሽብር ቡድኑ የዳግማዊ አፄ ምኒልክን ቤተ መንግስትና የመንግስት ተቋማትን በማውደም ታሪክ እንዲጠፋ አድርጓል ይለናል የሪፖርተራችን ጌቱ ላቀው ዘገባ።
በወረኢሉ አሸባሪው ህወሓት ብዙ የማግባቢያ ቃላትን ቢጠቀምም ግብሩ ግን ተቋማትን መዝረፍና ማውደም ሆኗል። በወረኢሉ የሚገኘው አጠቃላይ ከፍተኛ መሰናዶ ትምህርት ቤት በቡድኑ ውድመት ደርሶበታል። የትምህርት ቤቱ መስታወት ረግፏል። መቀመጫዎቹንም ውጭ በማውጣት ማደሪያ አድርገውት እንደነበር ሰምተናል። አሸባሪው ህወሓት በወረኢሉ ያደረሰው ውድመት የከፋ መሆኑን የወረዳው ዋና አስተዳዳሪ አቶ ሰለሞን ተፈራ ገልጸውልናል።
በጣም ተራ ነገር ሳይቀር ስፒል ሳይቀር ነው ጭነው የሄዱት። ሌላ ምንም ልዘረዝርልህ ስለማልችል ማለት ነው። የተውትንም እንኳ ኮምፒውተር እንኳ መጫን እንኳ የማይችሉትን hardware ኡ አውጥተው ነው የሄዱት። ስለዚህ ሙሉ ለሙሉ የመንግስት ተቋማትን ይህን የቀረ የሚባል ነገር የለም። ከዚህ ጋር ተያይዞ የግል ድርጅቶችንም ጭምር እና የግለሰብ ሀብቶችንም ጭምር አውድሟል።
አሸባሪ ቡድኑ ያደረሰው ዘረፋና ውድመት ቀላል የሚባል አይደለም የሚሉት አቶ ሰለሞን ተፈራ ያገኘውን ሁሉ ዘርፈዋል ብለውናል።
ሱቅ ላይ ክብሪት እንዳይቀር ተደርጎ ነው የተሄደው። የግለሰብ ቤት በሙሉ ተሰባብሮ ሹካ ማንኪያ እንዳይቀር ተደርጎ የተጫነበት አግባብ ነው ያለውና በጣም የሚዘገንን። አርሶ አደሩ ጋር ስትሄድ ዱቄት፣ በርበሬ፣ ሽሮ፣ በግና በሬ ላምማ ያው በግድ ነው፣ ግዴታ ነው። ማንንም አይጠይቁም፣ ማረድ ነው። ስለዚህ አንበጣ እንጂ ህዝብ ሊዋጋ የመጣ ህዝብ አይመስልም የተደረገውና በጣም ያሳዝናል።
አሁን የምንገኘው በወረኢሉ በሚገኘው የዳግማዊ አጼ ሚኒሊክ ቤተ መንግስት ግቢ ውስጥ ነው። ይሄ ግቢ እንግዲህ እንደሚታወቀው ዳግማዊ አጼ ሚኒሊክ እዚህ ያሰሩት ቤተ መንግስት ሲሆን በርካታ ቅርሶችም እንደነበሩበት የሚነገርበት አካባቢ ነው። በዚህ ቤተ መንግስት በ1983 በኋላ አሸባሪው ህወሓት ወደ ስልጣን መምጣቱን ተከትሎ የአጼ ሚኒሊክ እልፍኝ የነበረውን ቦታ አፍርሰው አዳራሽ በመስራት ከዛ በኋላ ብዙ የመንግስት መስሪያ ቤቶች በዚህ ቦታ ላይ እንዲኖሩ በማድረግ ታሪክ እንዲጠፋ ከፍተኛ ሚና መጫወታቸውን እዚሁ አካባቢ ያገኘኋቸው የታሪክ ሰዎች አጫውተውኛል። አሁን የምንገኝበት ቦታ ላይ ከጀርባዬ ያለችውን ዛፍ አጼ ሚኒሊክ እንደተከሏት የሚያሳይ ሬክላም የተለጠፈበት ቢሆንም አሸባሪ ህወሓት አሁን ወደ መሀል ሀገር ለመሄድ ባደረገው ጥረት ውስጥ እዚህ ወረኢሉ ከተማ ላይ ሲደርስ ካጠፋቸው ከተሞችና አካባቢዎች ውስጥ አንዱ ወረኢሉ እንደሆነ ይታወቃል። ከዚህ ውስጥ ደግሞ እንግዲህ በ1985 እና ከዛ በኋላ ማጥፋቱን ተከትሎ ያልጨረሳቸውን ነገሮች ለመጨረስ ወደዚህ ቤተ መንግስት ገብቶ በርካታ ጥፋቶችን እንዳደረሰ ተመልክተናል። በዚህ ግቢ ውስጥ እንግዲህ ቤተ መንግስት ለመሆን ወይም ደግሞ ቤተ መንግስት ነው ለማለት የሚያስችሉ ቅርሶችን ለማግኘት በጣም አስቸጋሪ ነው። ይሄ እንግዲህ በሁለት ዙር እንደተፈጸመ ነው የተነገረኝ ከ1983 በኋላና አሁን ሰሞኑን በተካሄደው ወረራ ማለት ነው። ስለዚህ በዚህ ግቢ ውስጥ ያሉትን የመንግስት መስሪያ ቤቶች በተለይ የፋይናንስ ተቋም እዚህ ግቢ ውስጥ ነው ያለው። ይህንን የፋይናንስ ተቋም መረጃዎቹ እንዲጠፉ ዶክመንቶቹን በማቃጠል እንዲሁም የትም በመበተን ምንም ማስረጃ እንዳይኖር የማድረግ ስራዎች ተሰርተዋል። እንግዲህ አሁን ላይ በሩም ላይ ሲገባ የዳግማዊ አጼ ሚኒሊክ ቤተ መንግስት የሚል ጽሁፍ ነበረው። ያንንም ጽሁፍ ወደ ራሳቸው መንገድ ቀይረው ጽሁፉንም አውጥተው ጥለውታል። ያንን ተመልክተናል። ከዛ ውጪ የመንግስት መስሪያ ቤት እዚህ ያሉትን የመንግስት መስሪያ ቤቶች በሙሉ ዶክመንታቸውን ጥለዋል፣ አቃጥለዋል፣ የሚፈልጉትን ወስደዋል እና ከፍተኛ የሆነ ዘረፋ ያካሄዱበት ቦታ እንደሆነ ለመመልከት ችለናል።
አሸባሪው ህወሓት ተቋማትን ሲዘርፍና ሲያወድም በተጠና መንገድ ባለሙያዎችን በመያዝ ስለመሆኑ ድርጊቱ ይናገራል። አሸባሪው ህወሓት በወረኢሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቴሌቪዥን ማሰራጫና የቴሌ ማማን አውድሞ ሸሽቷል ይለናል ጌቱ ላቀው።
አሸባሪው ህወሓት በሄደበት ቦታ ሁሉ በደረሰበት አካባቢዎች ተቋማትን ማውደም፣ ህብረተሰቡ የሚጠቀምባቸውን የአገልግሎት መስጫ ተቋማትን ሙሉ ለሙሉ ማውደም፣ ከቻለም ደግሞ ዘርፎ መሄድን እንደ አማራጭ አድርጎ ሲጠቀም እንደነበር አስተውለናል። አሁን የምንገኝበት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የወረኢሉ የቴሌቪዥን ማሰራጫ ጣቢያ ግቢ ውስጥ ነው የምንገኘው። በዚህ ግቢ ውስጥ እንግዲህ አሸባሪው ህወሓት ጣቢያው ሙሉ ለሙሉ አገልግሎት እንዳይሰጥ ለማድረግ በሚችለው አቅም ሁሉ ይሄንን ተግብሮ ነው ከዚህ ፈርጥጦ የጠፋው። እንግዲህ ከጀርባዬ ያለውን መረጃ መቀበያ ዲሹን እንዳያገለግል ለማድረግ ካርዶቹን በሙሉ አውልቋቸዋል፣ ጥሏቸዋል። እነዛንም ከቦታው ላይ ከካርዱ ላይ ተፍቀው ወልቀው ተመልክተናል። ከዛ ውጪ ቢሮ አለው። ቢሮ ውስጥ ያሉትን ዶክመንቶች፣ የመረጃ መቀበያ data center ኡንም እነዚህን ሁሉ በማውለቅ አንዳንዶቹን እንዳይሰሩ ገመዳቸውን በመቁረጥ ከአገልግሎት ውጭ እንዲሆኑ አድርጓቸዋል። ከዚህ በተጨማሪ እንግዲህ ከ data center ኡ ከመረጃ ከቋቱ ተነስቶ ወደ ማማው የሚሄድበትንም ገመድ በመጋዝ ቆርጠው ምንም data ወደ ላይ ወደ አንቴናው እንዳይወጣ በማድረግ አገልግሎቱ እንዳይሰጥ አድርጓል። እንግዲህ አሸባሪው ህወሓት በደረሰበት ተቋማት ሁሉ የሚሰራቸው ስራዎች በታቀደና በተጠና መንገድ እንደሆነ ለምሳሌ እዚህ የሚያደረገውን ነገር መመልከት እንችላለን። የቱን ቦታ መንቀል ጥፋት እንደሆነ፣ የትኛውን ነገር ሲያጠፉት አገልግሎቱ ሙሉ ለሙሉ እንደሚቋረጥ በማወቅ የተሰራ እንደሆነ እዚህም ተመልክተናል። ጤና ጣቢያዎችና የጤና ተቋማትም ላይ ይህንን አይተናል። እዚህ ግቢ እንግዲህ ጀነሬተሮቹን ነዳጆቹን ደፍቶታል ወይም ወስዶታል። የጀነሬተሩንም ገመድ በጥሶታል፣ እንዳይሰራ አድርጎታል። እና ይሄ ተቋም የቴሌቪዥን ማሰራጫ ጣቢያው ሙሉ ለሙሉ ከአገልግሎት ውጭ እንዲሆን ለማድረግ አስቦና አልሞ የሰራው ስራ እንደሆነ ይሄ አሁን ያለንበት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የወረኢሉ ቴሌቪዥን ማሰራጫ ጣቢያ አንዱ ማሳያ ነው። ይህ ደግሞ አሁን የምንገኝበት እዚሁ በወረኢሉ የአጼ ሚኒሊክ ቤተ መንግስት ግቢ ውስጥ የሚገኘው የቴሌ ማማ ነው። ይህንን የቴሌ ማማ እንግዲህ አሸባሪው ህወሓት በወረራ እዚህ አካባቢ በነበረበት ሰዓት ኬብሎቹን በመቆራረጥ፣ የባትሪዎቹን በማውጣት፣ የሚጠቅሙትን እቃዎች በሙሉ ለይቶ በመውሰድ፣ አንዳንዶቹንም እዚሁ በመጣል፣ የጄኔሬተር እቃዎችን የሚጠቅሙትን በመውሰድ ሌሎቹንም እዚሁ በማውደም ጥቅም እንዳይሰጥ አገልግሎት እንዳይሰጥ ለማድረግ ያደረገበት ቦታ ላይ ነው የምንገኘው። እንግዲህ ይህንን የቴሌ ማማ ስንመለከተው ብዙ እቃዎቹ ሊወሰዱ የሚችሉ አይነት ነገር አይደሉም። ነገር ግን ስራ እንዳይሰሩ፣ አገልግሎት እንዳይሰጡ፣ ህብረተሰቡ እንዲጎዳ አልሞ እየሰራ እንደሆነ የሚያሳዩ ነገሮች እንዳሉ በዚህ ማየት እንችላለን። ኬብሎቹንም ጭምር ወደ ላይ የሚወጡትን ወደ ማማው የሚወጡትን ኬብሎች በመጋዝ በሚመስል ነገር ተቆራርጠዋል። ባትሪዎቹ በሙሉ ወጣተው እዚሁ ተጣጥለዋል። የተወሰኑትን ግን ራሳቸው ጭነው እንደወሰዷቸው ለማወቅ ችለናል።
በማንኛውም ሁኔታ ውስጥ ጥበቃ ከሚደረግላቸው ተቋማት ውስጥ የግብረ ሰናይ ድርጅቶች ቀዳሚ ቢሆኑም አሸባሪው ህወሓት ግን ሕግ የማይገዛው መሆኑን አረጋግጧል። የሰዎች ለሰዎች ወረኢሉ ለገሂዳ ፕሮጀክት ቢሮውን ሙሉ በሙሉ በመዝረፍ ቢሮውን አበላሽቶ መሄዱ አስገራሚ ሆኗል። ይህንንም ጉዳይ ጌቱ ላቀው ነው ያሰናዳው።
አሸባሪው ህወሓት ለመዝረፍና ለማውደም ምንም የሚመርጠው ነገር የለም። የሰዎች ለሰዎች ወረኢሉ ለገሂዳ የተቀናጀ የገጠር ልማት ፕሮጀክትም የቡድኑ ጥፋት አርፎበታል። ይህንን የግብረሰናይ ድርጅት ቢሮ በምሽግነት ተጠቅሞ ንብረቱን ዘርፎና ሰባብሮ አውድሞታል። የአሸባሪ ቡድኑ ከከተማው መደምሰስን ተከትሎ ወደ ቢሮ ያቀናው የድርጅቱ የንብረት ክፍል ኃላፊ አቶ አስማራ አያሌው ምንም ንብረት አለማግኘቱን ነግሮናል።
አጠቃላይ ሁሉም ኮንቴነሮች እነኛ አጠቃላይ የሚታዩት ሙሉ እንደያዙ ኮንቴነራቸው በስነ ስርዓት በየ bin card ኣቸው በስርዓት የተቀመጡ ነበሩ። አሁን እንደምታየው ይሄ ወረቀቱ ሁሉ ብርቁስቁስቁስ ብሎ ንብረቶቹ አንድ እንኳን ለ sample ሳይተው እንዳለ የሚፈልጉትን እንደወሰዱ፣ አጠቃላይ በቢሮ ደረጃ ደግሞ ያሉትን ኮምፒውተሮቹን ግንጥልጥልጥል አድርገው በመጣል በቃ ከጥቅም ውጭ ሰው ማለት ሰው ከሰው ሰውኛ በሚያስወጣ መልኩ በቃ አስቀያሚ በሚያስብል መልኩ እንደ አበረቋቆሱትና በቃ ንብረቶቹ እንዳወደሟቸው ነው እንግዲህ የምናየው። በጣም ውስጣችን አዝኗል። በእውነት እንደዚህ አይነት በስርዓቱ እንኳን የተወሰደ ንብረት ያን ያክል እንትን አያስብልም። መስበራቸው ማድቀቃቸውና እንደዚህ ማራከሳቸው ከባድ ነው።
ቢሮዎችን መሰባበር፣ ንብረቶችን መዝረፍና ማውደም የቡድኑ መገለጫ ቢሆንም አስገራሚው ነገር በየቢሮዎቹ መጸዳዳቱ ነው ብለውናል አቶ አስማረ።
በጣም ደግሞ ከምንም በላይ በሚያሳዝን ሁኔታ ደግሞ ሰው ቢሮ ውስጥ የሚገለገልበት ህዝብ መገልገያ ቢሮ ውስጥ መጸዳዳታቸውና የቆሻሻቸውን ማድረጋቸው የሚያሳዝን ነው። በግራይንደር እየቆረጡ በሮቹን እንዳለ አውድመዋቸዋል።
የድርጅቱ ጥበቃ ባለሙያ አቶ ፍቅረ ተጫን በግቢው የቡድኑ ሰዎች ማረፊያ አድርገውት እንደነበር በመግለጽ የድርጅቱን ንብረቶች መውሰዳቸውን ነግረውናል።
በዚህ በገራጅ አካባቢ ያው እዚች ጋር አንድ ፒካፕ ነበረች የተበላሸች፣ እሷን ሰርተው ወስደዋል። ሞተር ነበረች ወስደዋል። ሁለት ጄኔሬተር ወስደዋል። በዚህ በገራጅ ውስጥ የምታገኙትን መፍቻ፣ ክሪክ የመሳሰሉትን የሚጠቅማቸውን ወስደዋል። የማይጠቅመውን በታትነው የሚፈልጉትን እያገላበጡ ወስደዋል። ያው ሌላው እንደዚሁ እንዳያችሁት ነው።
አሸባሪ ቡድኑ ያገኘውን ሁሉ የማውደምና የመዝረፍ ባህሪው ግብረሰናይ ድርጅቶችንም ጭምር በማውደም መታየቱን የወረኢሉ ወረዳ አስተዳዳሪ አቶ ሰለሞን ተፈራ ይናገራሉ።
በጣም ለየት ያለው ነገር ደግሞ የግብረሰናይ ድርጅቶችን ያወደመበት አግባብ በጣም ያሳፍራል። ይህ ዓለምም ሊያውቀው የሚገባው የኢትዮጵያ ሕዝብም ሊያውቀው የሚገባው ነገር ይህ ድርጅት ዓላማ ይዞ እየተዋጋ እንዳልሆነ የሚያሳየው የሰዎች ለሰዎች ድርጅት ወይም Nation for Nation ግብረሰናይ ድርጅትን ቢሮውን እሱ የሰራቸውን ትምህርት ቤቶች እንዴት አድርጎ እንዳወደመ አይታችሁታል። እሱ የሰራቸውን ትምህርት ቤቶች አሁን ደግሞ ከዛ በተለየ ሁኔታ እዚህ የምታዩት የሰዎች ለሰዎች ድርጅትን ቢሮ አንድ እንዳይቀር የፕሮጀክቱ ሀሳብ በሙሉ ምንም ነገር እንዳይቀር አውድመውታል። እንዴት ፕሮጀክት ተይዞ ይወጣል? ወረቀት የታሪክ ማጥፋት ስራ እኮ ነው። በጣም አይታችኋል። ፍሪጅ ላይ ሁሉ የሚጸዳዳ team ነው የመጣው በነገራችን ላይ። እና እዚህ ግቢም ገራጁ ሳይቀር ምኑ ሳይቀር ንብረት ክፍል ያለው ነገር ሳይቀር በሙሉ ነገር አውድመውታልና ይሄ በጣም ዘግናኝ ነው።
የሰዎች ለሰዎች ድርጅት ወረኢሉ ለገሂዳ ፕሮጀክት በአሸባሪው ህወሓት ሙሉ ለሙሉ መዘረፉንና መውደሙን ተመልክተናል። ለኢቲቪ ዜና ጌቱ ላቀው፣ ወረኢሉ።
አሸባሪው ህወሓት በአማራ ክልል በወረራ ይዟቸው በነበሩ ቦታዎች ከፍተኛ ሰብአዊና ቁሳዊ ውድመትን መፈጸሙን በአማራ ክልል የርዕሰ መስተዳድሩ ዋና የህግ አማካሪ አቶ መርሃ ጽድቅ መኮንን ገልጸዋል።
ፈጽሞ ምንም አይነት ግብ የሌለው መሆኑን የሚያሳየው የሚያጠፋቸው ንብረቶች፣ የሚያወድማቸው ንብረቶች በአብዛኛው ማህበራዊ አገልግሎት መስጫ ተቋማት፣ ቅድም እንደገለጻችሁት የተለያዩ የትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች፣ ምናልባት በቅርብ ርቀት እንደሰማነው የወሎ ዩኒቨርሲቲ ከ10 ቢሊዮን በላይ፣ ምናልባትም በዛሬው ዋጋ ከዛም በላይ ሊሆን የሚችል ንብረት ወድሞበታል። እንግዲህ በሚያሳዝን ሁኔታ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች፣ ትምህርት ቤቶች፣ ኮሌጆች፣ የቴክኒክና ሙያ ማሰልጠኛ ተቋማት ሳይቀሩ፣ ከዚህም አልፎ የአምልኮ ተቋማት፣ መስጊዶች፣ አብያተ ክርስቲያናት፣ መቼም ጦርነት ለማካሄድ እነዚህ አስፈላጊ አይደሉም በመሰረቱ። ምክንያቱም በጀኔቫ ስምምነቶች መሰረት እንደነዚህ ያሉ ለጦርነት ጋር ግንኙነት የሌላቸው ንብረቶች ማጥፋት፣ ማውደም ፈጽሞ የተከለከለ ነው። በዓለም አቀፍ ሕግ የሚያስጠይቅ ነገር ነው። ምንም እንኳ የዓለም አቀፍ ሕግ እውቀት ይኖራቸዋል ባይባል በ common sense ለወታደራዊ ዓላማ ምንም አገልግሎት ሊሰጡ የማይችሉ ንብረቶችን እየተከታተሉ ማውደም ማለት ምናልባትም አገር ለማጥፋት፣ በተለይ ደግሞ አንድን ማህበረሰብ መርጦ ለማጥፋት ለዘለቄታው ለማደህየት ከሚካሄድ ድርጊት በስተቀር በምንም መልኩ ሊገለጽ የሚችል ነገር አይደለም እና ላጠፋቸው ተቋማት ምንም አይነት መተኪያ የላቸው። ምናልባትም ገና reveal አሁን እኮ አልተገለጸም ገና።
የሽብር ቡድኑ በክልሉ የፈጸማቸው ውድመቶች ሁሉም የሚመለከታቸው አካላት ተቀናጅተው ምርመራ በማድረግ ማስረጃዎችን መሰነድ ይገባቸዋልም ብለዋል አቶ መርሃ ጽድቅ።
መጀመሪያ መጠበቅ ያለብን ከራሳችን ነው። Initial document ኦችን ይዘን መዝግበን ማቆየት ያለብን እኛ ነን። በትኩሱ ነው መመዝገብ ያለበት። አብዛኞቹ ምርመራዎች በአፋጣኝ መካሄድ አለባቸው። የፌዴራል ፍትህ ሚኒስቴር ይሄ ትልቅ ኃላፊነት አለበት። የክልል ተቋማቱ አቻዎቹ ትልቅ ኃላፊነት አለባቸው። አሁን በተናጠል የሚካሄዱትን በየዩኒቨርሲቲዎቹ የሚካሄዱትን ጥናቶች በሚገባ consolidate ማድረግ፣ ማጠቃለልና ማዕከላዊ ምርመራ ግምጃ ቤት ውስጥ ገብተው የተገባና የተጠቃለለ ሰነድ እንዲያዝና እነዚህን ሰነዶች ደግሞ ማንም ኃላፊነት ሊወስድባቸው አይገባም። መጀመሪያ genocide ሲፈጸምም ሆነ ይሄ በሰላማዊ ሕዝብ ላይ በጦርነት ጊዜ ማናቸውም አይነት ወንጀል ሲፈጸም ይሄንን የሚመረምረው፣ የሚያጣራው፣ ለፍርድ የሚያቀርበው በዛች ሀገር ነው ድርጊቱ በተፈጸመበት ሀገር ውስጥ ያለው ባለስልጣን ነው። የሚመለከተውም የዛች አካባቢ የዛች ሀገር ፍርድ ቤት ነው። እንግዲህ ድጋፍ የሚያስፈልግ ከሆነ ብቻ ነው ወደ ዓለም አቀፉ ተቋማት የምንሄደው እና ዓለም አቀፉ ህብረተሰብ እንዲያውቀው ለማድረግ እንግዲህ ሚዲያዎች ብዙ መስራት አለባቸው።
የአሸባሪ ቡድኑን መሪዎች በሕግ ተጠያቂ ማድረግ እንደሚያስፈልግም አቶ መርሃ ጽድቅ መኮንን አክለዋል።
የተማረኩ የህወሓት መሪዎች ካሉ ነገን መጠበቅ አንችልም። ምክንያቱም ይሄ ምርመራ ለአመታት የሚቆይ ምርመራ ነው በእኔ አስተያየት። ስለዚህ የፊት የፊቱን በተገኙት ባለስልጣናት ላይ ወይም ደግሞ የታጣቂ አመራሮች ላይ በተለይ ይሄንን እዝ እያካሄዱ መመሪያ እየሰጡ የአማራ ህዝብ እንዲጠፋ፣ ኢትዮጵያ እንድትፈርስ፣ ህልውና እንዲያከትም ለማድረግ የሰሩትን ኃይሎች ባገኟቸው መጠን ሊጠይቋቸው፣ ለፍርድ ሊያቀርቧቸው ይገባል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከደሴ ጊዜያዊ ስቱዲዮ ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አድርጌያለሁኝ። አሁን ደግሞ ወደ ዋናው ስቱዲዮ ሰለሞን ኃይለ ኢየሱስ ይጠብቃችኋል። መልካም ጊዜ።
ብሩክ ተስፋዬ ከደሴ ጊዜያዊ ስቱዲዮአችን በጣም አመሰግናለሁ። መልካም ምሽት ይሆንልህ።
ከጀንበር ጋር በማለዳ ሁሉም በየመስኩ የዕለት ሩጫውን ይጀምራል፣ ሕይወትን ለማቅናት፣ ኑሮን ለማሸነፍ። ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል። ስንቅ የሚሆኑትን አገልግሎቶች በቅልጥፍና አግኝተው ተደስተውም ሩጫውን ይቀጥላሉ። ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆነው በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ፣ አንቺም ባለሽበት ሆነሽ በ ATM ካርድሽ ገንዘብሽን ትሰንቂያለሽ፣ አሊያም በካርድሽ የፈለግሽውን ትገበያያለሽ። በቦታ ሳትወሰን በስልክ ብቻ ከስራህም ሳትጉላላ የተቀላጠፈ አገልግሎት ታገኛለህ። የምንጊዜም አጋራችሁ ነንና ሩጫችሁን ልናፈጥን በቅርበት እናገለግሎታለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
Me and you. And I think to myself, what a wonderful world.
ተመልሰናል። እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ዜናዎቻችን ይቀጥላሉ። የአዲስ አበባ ነዋሪዎች አካባቢያቸውን በመጠበቃቸው ጠላት እንዳሰበው ሳይሆን ሰላም የሰፈነባት ከተማ እንድትሆን ስለማስቻሉ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ በምሽት አካባቢያቸውን የሚጠብቁ ነዋሪዎችን ተዘዋውረው ተመልክተዋል። ከአዲስ ሚዲያ ኔትወርክ የተገኘውን መረጃ ሙሉ ግርማይ እንደሚከተለው ያቀርበዋል።
አዲስ አበባን የሁከትና የብጥብጥ ማዕከል ለማድረግ አሸባሪ ህወሓትና ጋላቢዎቹ አቅደው ተንቀሳቅሰዋል። ከተማዋ ላይም በተለያየ ጊዜ ስጋት አሉባልታዎች ሲነዙ ቆይተዋል። በተቃራኒው ግን በአዲስ አበባ የተጠነሰሱ ሴራዎች ሁሉ እየከሸፉ ከተማዋም ሰላሟን አስጠብቃ ቀጥላለች። ለዚህም ደግሞ የከተማዋ ነዋሪዎች ቀንና ጨለማ ሳይሉ ከጸጥታ አካላት ጋር ተቀናጅተው ተግተው በመስራታቸው የመጣ ነው። ከወትሮ በተለየ በበጎ ፈቃደኝነት መሰረታዊ ውትድርና ስልጠና የወሰዱ ነዋሪዎች ለከተማዋ ሰላም ዛሬም በተጠንቀቅ ላይ ናቸው። ለከተማዋ ዘብ የቆሙ የእነዚሁ ነዋሪዎች እንቅስቃሴን የአዲስ አበባ ከንቲባ አዳነች አቤቤ በምሽት ተዘዋውረው ተመልክተዋል።
እንዴት አመሻችሁ? ሰላም ነው? አጥብቃችሁ ይዛችሁታል። ምን ሾልኮ ይገባል? ይህ ኃይል እያለ አልቻለም አይደለም? ዘጋግታችሁታል። በቃ በጣም እናመሰግናለን። ምን አለ
የከተማዋን ሰላም ለማስጠበቅ በበጎ ፈቃደኝነት የተሰማሩት ነዋሪዎቹም ስራቸውን በትጋት እያከናወኑ መሆናቸውንም ለከንቲባው አብራርተዋል።
ሁለት ፈረቃ ነው የምሰራው። ከ already ከ1 ሰዓት እስከ 6 ሰዓት ባለው ሰዓትና ከ6 ከ12 ሰዓት ባለው ሰዓት አዳዲስ ተጠባባቂ ኃይሎችንም አቀናጅተን ያው በጎ የሆነ ነገር በጣም አጠናክረን እየሰራን ነው። ማህበረሰቡ ጋር ተናበን ማለት ነው። ተጠባባቂ ኃይል ማህበረሰቡ በራሳቸውም እየወጡ ናቸው። ከኛ ጋር ተናበው ስለሚሰሩ የኃይል እጥረት ብዙ የለም።
አጎራባች ወረዳዎች አሉ። አንደኛ ድንበር ዘለል ወንጀልም እንዳይመጣ በጋራ ተነጋግረን እንሰራለን።
ሰላም ከሌለ እኔ ልጆቼን ማሳደግ አልችልም፣ ወጥቼ መግባት አልችልም። ከምንም በላይ ሰላማችን ቅድሚያ ስለሆነች ለሰላማችን ደግሞ ግዴታ ዘብ ነን እኛ።
ንጥቂያ፣ ዝርፊያ ከተማችን ውስጥ ሌላ ጊዜ ያስቸግረን የነበረውና ጸጥታ ኃይል ያስቸግር የነበረው ያው ህዝቡ እንደዚህ
ኢትዮጵያ ፈተና ውስጥ በገባችበት ጊዜ አለንልሽ ብለው በበጎ ፈቃደኝነት አካባቢያቸውን የሚጠብቁት ነዋሪዎች የሌብነትና የዝርፊያን ወንጀል እንዲቀንስ ማድረጋቸውንም ከንቲባዋ አዳነች አቤቤ አንስተዋል።
የሁሉም ነገር መሰረት ሰላም ነው። እናንተ ደግሞ የሁሉም ነገር መሰረት በሆነው ላይ የራሳችሁን ነገር ሁሉ እርግፍ አድርጋችሁ ትታችሁ ከሀገራችን ሰላም፣ ከከተማችን ሰላም፣ ከህዝባችን ሰላም የሚበልጥ የለም ብላችሁ በዚህ ወቅት ብርድ ሳትፈሩ፣ ቀን ጨለማ ሳትሉ፣ ከሌቦችና አጥፊዎች ጋራ የሚፈጠረውን ግጭት ሳትፈሩ፣ ወደኋላ ሳትሉ ራሳችሁን አሳልፋችሁ ሰጥታችሁ እየሰራችሁ ባላችሁት ስራ ነው ይሄ ውጤት የተገኘው።
በከተማዋ ከሰላም አንጻር ለመጣ ውጤትም የነዋሪዎቹ ሚና ከፍተኛ ነው ብለዋል። የአዲስ አበባ ነዋሪዎች አካባቢያቸውን በትኩረት መጠበቃቸው ሁከትን የተመኙ ሁሉ ተስፋ እንዲቆርጡና በኢትዮጵያ የህልውና ዘመቻ ደጀነታቸውን ማሳየታቸውንም ከንቲባዋ ገልጸዋል።
ይሄ እንደ ከተማችን ብቻ አይደለም፣ አጠቃላይ ሀገራችን ላይ በታሰበው ሀገር የማፍረስ ክፉ እቅድ ውስጥ አዲስ አበባ ተወጥራ እንደዚህ በመጠበቋ ተስፋ እንዲቆርጡ በማድረግ ፈጽሞ ምንም ማድረግ አዲስ አበባ ላይ እንደማይቻል ከራሳቸው አፍ ጭምር መስማት የተቻለበት ሁኔታ አለ። ይሄ እናንተ በሰራችሁ ስራ ነው። አሁንም በርቱ፣ እንዳትዘናጉ። ገና ነው። የሀገር ሁኔታ በደንብ መረጋጋት መቻል አለበት። በግንባርም ያለው ጦርነት መጠናቀቅ አለበት። ያው ድሉ ቀጥሏል። ድሉን በማስቀጠል ውስጥ እዚህኛው ግንባር ላይ እናንተ ከልባችሁ ስለዘመታችሁ ነው።
የከተማ አስተዳደሩ ከነዋሪዎች ጋር በመተባበር የከተማዋን የሰላምና የጸጥታ ማስከበር ስራዎችን ወደፊትም አጠናክሮ እንደሚቀጥል ኤኤምኤን ዘግቧል።
መቶ አለቃ ደረጀ አንበሳ ባለፈው ዓመት የሰሜን ዕዝ ጥቃት በህወሓት የሽብር ቡድን ሲደርስበት ሲኖትራክ ላዩ ላይ ተነድቶበታል። አሁን ላይ መቶ አለቃ ደረጀ ከህመሙ አገግሞ ወደ ሙያውም ተመልሶ የሽብር ቡድኑን በመደምሰስ ላይ ይገኛል። ዘጋቢያችን ተስፋዬ ጫኔ ቆይታ አድርጎ ተከታዩን አጠናቅሯል።
መኪና እነዳበታል። እኛም ሹፌር ነን። እኔ አሁን ሹፌር ነን። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም። ምን አለበት በጥይት ቢመቱን። እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር እና ይህን ድርጊት ነው ሲያደርጉብን የነበረው።
ይህ የመቶ አለቃ ደረጀ አንበሳ የባለፈው ዓመት የህይወት አጋጣሚ ነው። መቶ አለቃ ደረጀ አንበሳ የህወሓት የግፍ ሰቆቃ ከተፈጸመባቸው የሰሜን እዝ አባላት መካከል አንዱ ነው። መቶ አለቃ ደረጀ በህወሓት የሽብር ቡድን በሲኖትራክ በቁሙ ተነድቶበት ከፍተኛ ጉዳትን አስተናግዶ በወቅቱ ወደ ሕክምና ተልኮ ሕክምና ሲከታተል ቆይቷል። አሁን ላይ በሕክምና ባለሙያዎችና በፈጣሪ እርዳታ ወደ ቀድሞ ጤንነቱ ተመልሶ ወደሚወደው ሙያ በመመለስ እናት ሀገሩን ለማገልገል በቅቷል።
ያኔ በሲኖ ነበር የሄዱብኝ፣ እግሬ ተሰብሮ ነበርና ስለዚህ ከዛም በኋላ ከጉዳት አገግሜ ድሬዳዋ ሕክምና ተኝቼ ነበር ለ6 ወር። ከዛ ድኜ እኔ ሀገሬን አሁንም ያው ለመሞት መስዋዕት ለመክፈል ወደ ግንባር የመጣሁት። ሀገር ስኖር ነው ሁሉም ነገር የሚኖረው። ሀገር ከሌለ ማንም ሰው መኖር ስለማይችል በሚችለው አቅም እኔ አሁን ካሁን በኋላም ቢሆን እስከ መጨረሻ ህይወቴ እስከሚሰዋ ድረስ ለሀገሬ ዳር ድንበር ቆሜ በሚችለው ሁኔታ መታገል አለብኝ። አሁን የመጣሁት በወሎ ግንባር ነው ያለሁት እና በወሎ ግንባር ያው ጁንታ እየሮጠ ነው፣ እንደ አትሌት እየሮጠ ነው። እየተከተልን ድባቅ መሬቱን እየመተ ነው እስከ መጨረሻ ድረስ የሚሞተውን የሚንገለው ገለን የሚማረከው ማርከን ለሀገራችን ሰላም ለማድረግ ሁላችንም ቀን ሌሊት ሳንተኛ ነው የምናድረው። ስለዚህ ከሀገሬ ውጭ ምንም ስለሌለ ነው በልግ ነው ተመልሼ የመጣው ወደዚህ ግንባር።
አሁን መቶ አለቃ ደረጀ አንበሳ ወደ ጤንነቱ ተመልሶና ከደረሰበት ጉዳት ዳግም አገግሞ ሁለተኛ የመኖር ወርቃማ እድልን አግኝቷል። በዚህም በከንቱ የፈሰሰውን የሰሜን ሰማዕታት ጓደኞቹን ደም የሚበቀልበት እድል ያገኘ ሲሆን አሁን ላይ በትጋት እየሰራ ይገኛል።
ደብረ ሲና አካባቢ በጣም ብርድ ነበር። በዛ እግሬ በጣም አመኝ ነበር። ማታ ማታ ፋሻ እየጠቀለልኩበት ፋሻ ጠቅልዬ እዛ ላይ ካልሲ ምናምን ሌላ ሱሪ ከስር ደርቤ ነው የሚተኛው እና በብርድ በጣም አጥንቴ ተነስቶብኝ ነበር። ግን ምንም መስሎ አልታየኝም። ማለት ከዚህ በፊትም ህይወት የተሰዋም አለ የሞተም አለ። እኔ እግር እንኳን ባይኖረኝ እኔ በክራንች መጥቼ እዚህ ግንባር ላይ ቢዋጋ ደስ ይለኛል። ያየሁት ነገር ስላለ በሰሜን ዕዝ ላይ የተደረገው ድርጊት ያንን ቁጭት ለማወጣት ነው ተመልሼ የመጣሁት በሞራል።
የመከላከያ ሰራዊቱ የህወሓት የሽብር ቡድን ለመደምሰስ በከፍተኛ ሞራል እየሰራ መሆኑን የተናገረው መቶ አለቃ ደረጀ የሽብር ቡድኑ በቅርቡ እንደሚደመሰስ በሙሉ መተማመን አስረድቷል።
እኔ በበኩሌ ሆነ ሌላ ጓዶችም ይህን ድባቅ መሬት ለማምታት ይሄ ጁንታ ወደ ኋላ የሚል ሰው የለም። አጋር የህዝባችን ደግሞ ትኩስ ምግብ ምን በግ፣ በሬ ተከዊ እንጀራ ራሱ ትኩስ እንጀራ ከአዲስ አበባ እስከዚህ ድረስ የሚመጣልን ነገር እኛ ከዚህ በላይ ሞራል መኖር አለብን። ከዚህ በታች መኖር የለብንም። በትንሽ ጊዜ ድባቅ መሬቱ እንድመታና ቀብሩን እንድናሳምር እንደተነሳሳ የኢትዮጵያ ሕዝብ ከጎናችን ሆኖ እኛም ወደፊት እንገዘግዝና ምስዋዕት የተከፈለ ተከፍሎ እነሱን ድባቅ መሬት እንድመታ አጋራችን እንደሆኑ የኢትዮጵያ ሕዝብ አመሰግናለሁ።
ከሞት መንጋጋ በተአምር የተረፈው መቶ አለቃ ደረጀ አንበሳም አሁን ላይ የተወሰነ የህመም ስሜት ቢኖረውም ሀገሩን ለማስቀደም ግን ሁለተኛ ለማሰብ አላስፈለገውም። ዘገባው የኦቢኤን ነው።
በጅቡቲ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የ No More ወይንም በቃ ንቅናቄ አካል የሆነ ሰላማዊ ሰልፍ አካሄዱ። ሰልፉ መንግስት በአሸባሪ ህወሓት አረመኔያዊ ጥቃት የተጎዱ ንጹሐን ለማቋቋም እያደረገ ያለውን ጥረት ለማገዝ የተደረገ ስለመሆኑ ተገልጿል። ሙሉ ግርማይ።
በሁሉም የዓለም ክፍሎች የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ጣልቃ ገብነትና ጫናን በመቃወም ለኢትዮጵያ ድምፃቸውን ማሰማት ቀጥለዋል።
አንቀበልም። ኢትዮጵያ ዳግማዊ አድዋ ትደግማለች።
በጅቡቲ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የ No More በቃ ንቅናቄ አካል የሆነ ሰልፍን አካሂደዋል። አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው ከአሸባሪ ጎን ቆመው ኢትዮጵያን ለማንበርከክ በፈተና ወቅት አበክረው ሰርተዋል። በውሸት አባዜ የኢትዮጵያን ሀቅ አፈር ለማልበስም ሚዲያዎቻቸው በዘመቻ መልክ ተቀናጅተው ተንቀሳቅሰዋል። ነገር ግን ኢትዮጵያውያኑ ባልሸነፍ ባይነት ታሪካቸውን አስቀጥለው ዛሬም በአንድነት ቆመዋል።
ኢትዮጵያንን ማንበርከክ አይቻልም።
የኢትዮጵያን ሀቅ ይዘው በዓለም አደባባይ የሚሟገቱ ኢትዮጵያውያንና የኢትዮጵያ ወዳጆች በበቃ No More ንቅናቄ ዘመናዊ ቅኝ ግዛት አስተሳሰብን በመቃወም ከኢትዮጵያ ላይ እጃቸውን እንዲያነሱ እየጠየቁ ነው።
ሀገራችን ቅኝ ግዛት ተይዛ አታውቅም።
በጅቡቲ በተደረገው ሰልፍ የአሸባሪ ህወሓት አረመኔያዊ ጥቃት የተጎዱ ንጹሐንን ለማቋቋም እየተደረገ ያለውን ጥረት እንደሚያግዙም ሰልፈኞቹ ተናግረዋል። የኢትዮጵያን አንድነትና ሉዓላዊነት ለማስቀጠል ድጋፋችንን አጠናክረን እንቀጥላለንም ብለዋል።
እዚህ ጅሙዓም ይሁን ማንኛውም ሰዓት ወርደን ቢያንስ ለጫት 500 ፍራንክ እናወጣለን። አጥንታቸውን ለሚከሰክሱ፣ ደማቸውን ለሚያፈሱ ወገኖቻችን በአማራ፣ በአፋር፣ በእያንዳንዱ በየክልላችን ወይንም በአጠቃላይ በኢትዮጵያ ለሚፈናቀሉት ወገኖቻችን 500 ፍራንክ ማበርከት ወይንም ማስመዝገብ ለወገናችን መለገስ እኛን ይጎዳል? እኛን ይጎዳል? እኛ እነማንን?
Har'as borus ilmaan keenya fuula duratti dhufunus
ዛሬም ነገም ለሚመጣው ትውልዳችንም ለተለያዩ አይነት ጭቆናዎችና ባርነት አያጎነብስም። በአንድነት ሴት፣ ወንድ፣ ሙስሊም፣ ክርስቲያን ሳትሉ የሀገራችንን ዳር ድንበር እንድትጠብቁ አደራ እላችኋለሁ። ይህንን በገንዘባችንም ሕይወታችንንም ለሀገራችን መስዋዕት በማድረግ እንድንተገብረው አደራ እላለሁ።
በዘመቻ ለህብረ ብሔራዊ አንድነት አኩሪ ገድል እየፈጸመ ላለው መከላከያ ሰራዊት፣ ልዩ ኃይልና ሚሊሻ ሰልፈኞቹ አጋርነታቸውን ገልጸዋል። የጅቡቲ ህዝብና መንግስት ከኢትዮጵያ ጎን በመቆማቸው ሰልፈኞቹ አመስግነዋል።
ከኢትዮጵያ ጎን በመቆማቸው እናመሰግናለን።
አሜሪካ ህጋዊውን የኢትዮጵያን መንግስት ልትደግፍ ይገባል ብለዋል የእስራኤል የክኔሴት አባልና የቀድሞ የደህንነት መስሪያ ቤት ምክትል ኃላፊ ጋዲ ኢቫርካን። ጋዲ ኢቫርካን አሜሪካ ህጋዊውን የኢትዮጵያን መንግስት እንድትደግፍ ለአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በደብዳቤያቸው ጠይቀዋል። ጋዲ ኢቫርካን ለአሜሪካ የውጭ ጉዳይ ሚኒስቴር በላኩት ደብዳቤያቸው ኢትዮጵያውያን ሰፊ ተሳትፎ ያደረጉበትና ዓለም የመሰከረለት ምርጫን አካሂደው የመረጡትና በጠቅላይ ሚኒስትር አብይ አህመድ የሚመራው ህጋዊ መንግስት ያላት ሀገር በመሆኗ ልትደገፍ ይገባል ሲሉ አስታውቀዋል። ይህንን መንግስት መደገፍና ዲሞክራሲን ማስቀጠል አዎንታዊ በሆኑ ጉዳዮች ላይ ማተኮርና መተባበር ይገባል ያሉ ሲሆን እሳቸውም ከዚህ አይነቱ አስተሳሰብና ትብብር ጋር አብረው ለመስራት ዝግጁ ስለመሆናቸው አስታውቀዋል። በሰሜኑ የሀገሪቱ ክፍል ያለው ቡድን ጦርነት በመክፈቱ ሳቢያ በአማራና በአፋር ህዝብ ላይ እየደረሰ ያለው ህገወጥ ተግባር አሳሳቢ መሆኑን ጋዲ ቫርካን በደብዳቤያቸው ማብራራታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ኢትዮጵያ የአሜሪካም ሆነ የእስራኤል ጠንካራ ወዳጅ ሀገር በመሆኗ ይህ ጦርነት እንዲቆም አሜሪካ ግልጽ የሆነ መልእክት ለአሸባሪ ህወሓት ማስተላለፍና በቡድኑ ላይ ጫና ማሳደር ይገባታልም ብለዋል። አሜሪካ የኢትዮጵያውያንን ድምፅ ልትሰማና ከጎናቸው ልትቆም ይገባታል ሲሉም ነው የእስራኤሉ የኬኔሴት አባልና የቀድሞው የደህንነት መስሪያ ቤት ምክትል ኃላፊ የጠየቁት። አሜሪካና ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና እንዲያቆሙ በጀማይካ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ጠየቁ። በጀማይካ ዋና ከተማ ኪንግስተን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም የጀማይካ የበቃ ወይንም የ No More ንቅናቄ አካሂደዋል። ሂሩት አልታሰብ ዝርዝሩን ይዛለች።
የምዕራባውያንን ኢፍትሐዊ ድርጊትና የአዲሱ የቅኝ ግዞት አካሄድን በማውገዝ የሚካሄደው ተቃውሞ እንደቀጠለ ነው። የ #NoMore የበቃ ንቅናቄ የኢትዮጵያ የቅርብ ወዳጅ እንደሆኑ ከሚታወቁትና በተለይም ከንጉሥ ኃይለሥላሴና ከፓን አፍሪካኒዝም ጋር የጠለቀ ቁርኝት ያላቸው ጃማይካውያን ተቀላቅለውታል።
Let's give her a big round of applause, brothers and sisters.
በጃማይካ ዋና ከተማ ኪንግስተን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም አፍቃሪ ኢትዮጵያ የሆኑት ጃማይካውያን በከተማዋ በሚገኘው የአሜሪካ ኤምባሲ ፊት ለፊት በመገኘት ተቃውሟቸውን በሰላማዊ ሰልፍ በመግለጽ ለኢትዮጵያ ድምፃቸውን አሰምተዋል። ሰልፈኞቹ የአሸባሪው የህወሓት ወረራና ምዕራባውያን በኢትዮጵያ ላይ እያደረሱ ያሉትን ኢፍትሐዊ አካሄድና ጫና እንዲያቆሙ ጠይቀዋል።
This No More hashtag movement is to call for Ethiopia to stand as one country.
ይህ #በቃ ንቅናቄ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በአንድ በመቆም ወራሪውንና አሸባሪውን የህወሓት ቡድን፣ የምዕራባውያንና ሚዲያዎቻቸው እንዲሁም አሜሪካ በኢትዮጵያ ላይ የሚያደርሱትን ጥፋትና ጫና ለማስቆም የሚደረግ ሰላማዊ ንቅናቄ ነው። ዛሬ እዚህ የተገኘነው እኛም በጃማይካ ይህንን ንቅናቄ ለማስቀጠል ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ።
ሰልፈኞቹ ባወጡት መግለጫም የአሜሪካ መንግስት የኢትዮጵያን ሉዓላዊነት ለመድፈር ለአሸባሪው ቡድን ከምታደርገው ድጋፍ ባሻገር የኢኮኖሚ ማዕቀብ እጥላለሁ በማለት የምታደርገውን ማስፈራሪያና ዛቻ እንድታቆምም ጠይቀዋል።
And we are here standing against the U.S. government support for the rebel group TPLF in Ethiopia.
እዚህ የተገኘነው የአሜሪካ መንግስት ለአሸባሪው ህወሓት ቡድን እያደረገ ያለውን ድጋፍ ለማውገዝና ምዕራባውያንና አውሮፓውያን በኢትዮጵያ ላይ የሚያሰራጩትን ሀሰተኛ ዘገባና የተሳሳተ አቋም ለማውገዝ ነው። በዲሞክራሲያዊ መንገድ የተመረጠን የኢትዮጵያን መንግስት መቃወማቸውም ፍትሐዊ ያልሆነ ነው። በድሃው የኢትዮጵያ ህዝብ ኢኮኖሚ ላይ ማዕቀብ ለመጣል አሜሪካ የምታሴረውን ሴራም አጥብቀን እንቃወማለን።
በ #NoMore ንቅናቄ ከትውልደ ኢትዮጵያውያን በተጨማሪ በጃማይካ ኪንግስተን የሚኖሩ የራስ ተፈሪያን ማህበረሰብ፣ ፓን አፍሪካኒስቶች፣ ሰላምና ፍቅር ሰባኪ የሆነው ሰፊው የጃማይካ ህዝብ እንዲሁም ሌሎች ተሳትፈውበታል።
አሜሪካም ኢትዮጵያ ላይ ጫና ለመፍጠር እያደረገች ያለው ጥረት አለመሳካቱ የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ባወጡት ጽሑፍ ገለጹ። የኢትዮጵያውያን ነጻነትን ለጊዜያዊ ጥቅም አሳልፎ አለመስጠት በአሜሪካ መንግስት ዘንድ አልተወደደም ብለዋል በጽሑፋቸው። ቶማስ ኃይሉ።
በአሜሪካ የፖለቲካና የዓለም አቀፍ ግንኙነት ምሁር የሆኑት ፕሮፌሰር አለማየሁ ገብረ ማርያም ባወጡት ዘለግ ያለ ጽሁፍ አሁን ላይ በኢትዮጵያና በአሜሪካ መካከል ያለው ግንኙነት የስልጣኔ ግጭት እንደሆነ በሚያትተው ጽሁፋቸው በነጮች አውሮፓውያን የበላይነት ላይ የተመሰረተው ስልጣኔና በጥቁሮች ነጻነት ላይ ስር በሰደደ የአፍሪካውያን ስልጣኔ መካከል የተፈጠረ አለመግባባት እንደሆነም ያስረዳሉ። አሜሪካ በ1788 የተወለደው ህገ መንግስቷን የሰው ልጆች መገኛ የሆነችው ኢትዮጵያ ከጥንት ጊዜ ጀምሮ ገናና ሀገር መሆኗንና አሜሪካ በአንጻሩ የኢትዮጵያን ዕጣ ፋንታ በዘር ከፋፍላ ለመቆጣጠር የመፈለግ አዝማሚያ፣ ወዲህ ደግሞ ኢትዮጵያውያኑ የነጮች የበላይነትንና ጭቆናን በድፍረትና በጀግንነት የመጋፈጥ ታሪክም ከአድዋ ጀምሮ እስካሁኑ የበቃ ዘመቻ በአንድነትና በጽናት መጋፈጣቸው ያላቸውን የኩራት ምንጭ እንደሆነ ጽሑፉ ያትታል። ኢትዮጵያ በአህጉር አፍሪካ ያላትን የኒዮ ኮሎኒያልና የኢምፔሪያሊስት ጭንብሎችን በድፍረት በመጋፈጥ እያደረገች ያለው አኩሪ ገድል ኢትዮጵያውያኑ ከሕይወታቸው በላይ ለሀገራቸው ሉዓላዊነት መከበር ቅድሚያ የሚሰጡ በመሆናቸው ከ3000 ዓመት በላይ ነጻነታቸውን ጠብቆ መቆየት እንዲችሉ አስችሏቸዋልም ብሏል ጽሑፉ።
ታዲያ አሜሪካ የኢትዮጵያን ሉዓላዊነት ያላከበረችው ለምንድን ነው? በተለይም የሽብር ኃይል የሆነው ህወሓትን በመደገፍ የሐሰተኛ መረጃ ዘመቻ፣ የማዕቀቦችን ጥላ ለማስፈራሪያን ጨምሮ ሌሎች በርካታ እኩይ እንቅስቃሴዎች ምርጫቸው የሆነው ለምንድን ነው ብሎም ጽሑፉ ይጠይቃል። በቅርቡ የአሸባሪው ህወሓት ቃል አቀባይ ወደ አዲስ አበባ እንድንገባ አሜሪካ ትፈልጋለች በሚል በሰጠው ቃለ መጠይቅ አሜሪካ ከአረመኔው ቡድን ጋር ያላትን ግንኙነት አስረጂ አድርጎ ጽሑፉ አስቀምጦታል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለአፍሪካውያኖች ያለውን አሉታዊ እይታ በብዛት በጥቁሮች የተመረጠው የአሁኑ ፕሬዝዳንት ጆ ባይደን በእርግጥ የምርጫ ውለታ ቢኖርበትም በተመሳሳይ ለጥቁሮች የተንሸዋረረ እይታ ያለው መሆኑንም ጽሑፉ ይገልጻል። በተለይ ፕሬዝዳንት ጆ ባይደን በአሜሪካ ታሪክ ትልቁ የወንጀል ሕግን ሲያጸድቅ ወጣት ጥቁር ወንዶች አደገኛ የዱር እንስሳ ናቸው በሚል በድፍረት በመናገሩ ብዙዎችን አስገርሟል። ይህ ታዲያ በጥቁር አሜሪካውያኖች ላይ የፈጸመው ኢፍትሐዊነት በኢትዮጵያ ላይም ለመድገም ይፈልጋልን ብሏል። አሸባሪው ህወሓትም በ1980ዎቹ ስልጣን ላይ ማን አስወጣው? አሁን ደግሞ አሸባሪውን ኃይል በመደገፍ ኢትዮጵያ ላይ የውክልና ጦርነት እያደረገ ያለው ማን ነው? የውሸት መረጃዎችንም በኢትዮጵያ ላይ በመፈብረክና ማዕቀብን ለመጣል እንዲሁም የተናበበ የዲፕሎማሲ ጫና በማድረግ ህወሓትን ወደ ስልጣን እንዲመለስ እያደረገ ያለው ማን ነው ለሚል ጥያቄ ቀላል ምላሽ የሚሆነው አሜሪካ የሚለው ይሆናልን ብሏል ጽሁፉ። ይህም አሸባሪ ህወሓት የኢትዮጵያ መከላከያ ሰራዊት ላይ ጥቃት ከፈጸመበት እስከ ማይካድራና ጋሊኮማ ላይ ንጹሐንን እስከጨፈጨፈበት ያለው በጽሁፉ ተካትቷል። ይህና መሰል መረጃዎችን ያካተተው ጽሁፉ በኢትዮጵያውያን አንገዛም ባይነት የነ አሜሪካ እናንበርካችሁ ዛቻና ማስፈራሪያ አለመስራቱም ላለፉት 27 ዓመታት አሻንጉሊት መንግስት ሆኖ ሲገድል ሲያፈናቅልና ሲዘርፍ የነበረው ህወሓትን አሁን ላይ ወደ ስልጣን ለመመለስ ተመራጭ ሆኖ ለአሜሪካ ቀርቧል። የታሪክ የሃይማኖትና የስልጣኔ ምንጭ የሆነችው ኢትዮጵያ አቋሟ ገና ከ200 ዓመታት በፊት በስደተኞች ለተመሰረተችው አሜሪካ የማይዋጥ ቢሆንም በባርነት ከመኖር ለነጻነት መሰዋት የሚለውን ብሂልን የሚያስቀድመው ኢትዮጵያዊ በቀላሉ እጁ የማይጠመዘዝ መሆኑን ፕሮፌሰር አለማየሁ ገብረ ማርያም በጽሁፋቸው አብራርተዋል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በያላችሁበት በቀጥታ እየተላለፈ የሚገኘውን ኢቲቪ 57 ዜናችን እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። አሜሪካ የህወሓት ታጣቂዎች በአማራና አፋር ክልል የፈጸሟቸው የሰብአዊ መብት ጥሰቶች፣ የጭካኔ ድርጊቶችና የሲቪል ተቋማት ውድመትን አወገዘች። የህወሓት ታጣቂዎች በሁለቱ ክልሎች በፈጸሟቸው የጭካኔ ድርጊቶችና ውድመቶች የተመለከተ ሪፖርቶች አሳስበውኛል ብሏል የባይደን አስተዳደር ባወጣው መግለጫ። የድርጊቱ ፈጻሚዎች በሕግ እንዲጠየቁም መንግስት ምርመራ እንዲያካሂድም ጠይቋል መግለጫው። አሸባሪው የህወሓት ቡድን በአማራና አፋር ክልሎች በወረራ በያዛቸው አካባቢዎች የፈጸማቸውን ለመናገር የሚከብዱ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የንብረት ዘረፋና ውድመቶች ዓለም አቀፍ ተቋማት በቦታው በአካል ተገኝተው እንዲመለከቱ የኢፌዴሪ መንግስት ጥሪ ማድረጉ የሚታወስ ነው። መንግስት ይህንን የህወሓት የሽብር ተግባር ዓለም አቀፉ ማህበረሰብ እንዲያወግዘውም ሲጠይቅም መቆየቱ ይታወሳል። የሽብር ቡድኑ ህወሓት የፈጸማቸውን መጠነ ሰፊ የሰብአዊ መብት ጥሰቶችና የጅምላ ጭፍጨፋዎች በይፋ ለማውገዝ ዳተኛ ሆኖ የቆየው የአሜሪካ መንግስት የአሁኑ ለመጀመሪያ ጊዜ ያወጣው ሪፖርት ነው። የሽብር ቡድኑን ከማውገዝ በተቃራኒው የባይደን አስተዳደር ህወሓትን በመደገፍ መንግስት ላይ ጫና ሲፈጥር የቆየ ሲሆን የአሁኑ ለመጀመሪያ ጊዜ አሸባሪው ህወሓትን በማውገዝ ያወጣው ሪፖርት መሆኑ ነው። የኢትዮጵያ ዲያስፖራ ኤጀንሲ ለኢትዮጵያውያን ጉዞ ወደ ሀገር ቤት ዝግጅት እያደረገ ስለመሆኑ አስታወቀ። በዓለም አቀፍ ዙሪያ የሚኖሩ ኢትዮጵያውያንም የቀረበውን ጥሪ ተቀብለው ወደ ኢትዮጵያ ለመምጣት እየተዘጋጁ ስለመሆናቸው ታውቋል። ዋለልኝ ታምር ዝርዝሩን ይዟል።
በዓለም ዙሪያ የሚኖሩ ኢትዮጵያውያን ለታላቁ የኢትዮጵያውያን ጉዞ ወደ አገር ቤት የቀረበውን ጥሪ ተቀብለው ወደ ኢትዮጵያ ለመምጣት እየተዘጋጁ መሆኑን የኢትዮጵያ ዲያስፖራ ኤጀንሲ አሳውቋል። የኤጀንሲው ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ከኢቲቪ ጋር በነበራቸው ቆይታ እንደገለጹት የዲያስፖራ አባላቱ ወደ አገር ቤት በመምጣት በአንዳንድ ምዕራባውያን ሀገራት የሚደረገውን ጫና ለመቋቋምና በሀገር ውስጥ ያለውን ማህበራዊና ኢኮኖሚያዊ ዘርፍ ለማነቃቃት ያስችላል።
ደረጃ የበረራ ስጋት አለበት በሚባል ሀገር ላይ ኮራ ብለው በኢትዮጵያ አየር መንገድ ወደ ሀገራቸው ሊመጡ ነው። በመፈጠር የተፈለገውን የ public opinion ሙሉ በሙሉ defy ያደርገዋል። ስለዚህ እንደ ዲያስፖራ እዛ ሲሰሩ የነበረው የ public diplomacy ቀጣይ ክፍልን አገር ቤት በመምጣት ይሰሩታል። በአጠቃላይ ደግሞ እንደ ሀገር በኢትዮጵያ ላይ ሊፈጠር የተፈለገውን አሉታዊ የሆነ የ public opinion ይህንን defy የማድረግ ከፍተኛ የሆነ ሚና አለው። እንዲሁም ደግሞ በኢኮኖሚ ጫና ደግሞ በመጠምዘዝ ፖለቲካዋ የሚጠመዘዝ ሀገር እንድትኖር የማድረጉን ደግሞ practical እና ደግሞ ዘላቂውን ተጽዕኖ ደግሞ በተግባር ያከሽፈዋል። ይሄ በአየር መንገዳችን ሲመጡ፣ እዚህ ሲመጡ የሚኖረው የ service sector መነቃቃት፣ ያንን በማየት ደግሞ የሚፈጠር ለቀጣይ ለኢንቨስትመንት፣ ለንግድ፣ ለቱሪዝም ምቹ ሁኔታን ፈጥረው
ወደ ኢትዮጵያ የሚመጡትን ለማስተናገድም በቂ ዝግጅት እየተደረገ መሆኑን ነው ዶክተር መሐመድ የገለጹት።
ዲያስፖራውን ለማስተናገድ የሚችሉ መድረኮችን፣ ሲምፖዚየሞችን፣ የተለያዩ event ኦችን የማደራጀት ስራ በአንድ በኩል እየተሰራ ነው። በሌላው በኩል በዲያስፖራው ፍላጎትና አቅምን መሰረት ያደረጉ በተለያየ መልኩ የጉብኝትና መሰል ፕሮግራሞች ለማዘጋጀት እየተሰራ ነው። እንዲሁም ደግሞ እንደየሁኔታው ደግሞ ነፃ የወጡ አካባቢዎችን ከዚህ በፊት በገንዘባቸው ሲረዷቸው እና ሲደጉሟቸው የነበሩ ተፈናቃዮችን ደግሞ የሚያዩበትና በጋራ ደግሞ ያንን የሚያሳልፉበትን ፕሮግራሞች፣ ጥሪው ግን ሀገራዊ እንደመሆኑ መጠን ሁሉም ባለድርሻ ስራውን ለመወጣት በጋራ እየሰራን ነው።
በርቀት ብቻ ሳይሆን በአካልም በማንኛውም ጊዜ ለአገራቸው ለመቆም ዝግጁ መሆናቸውን የወሰኑ በውጭ ሀገራት የሚኖሩ ኢትዮጵያውያን የሚያደርጉት ጉዞ የሀገሪቱ የታሪክ አጋጣሚም ነው ብለዋል ዶክተር መሐመድ።
ይሄ እንደ ታሪክ በጣም ትልቅ የሆነ ታሪካዊ አጋጣሚ ነው ያለ ነው። እንዲሆን የሚፈለግበት ምዕራፍ ውስጥ እየመጣን ነው። ይህንን ግን በጣም መምራት ይፈልጋል። አሁንም የጊዜን ተሻጋሪ የዲያስፖራ ማህበረሰብ ልማት ስራ ይፈልጋል። ከዘመቻና ከንቅናቄ የወጣ ቋሚ የሆነ የማህበረሰብ ግንባታ ይፈልጋል። ፖለቲካን የሚሻገር፣ ፓርቲን የሚሻገር፣ መንግስትን የሚሻገር transnational የሆነ ኢትዮጵያን national society መገንባት መቻል አለበት።
የዲያስፖራ አባላቱ ወደ ኢትዮጵያ መምጣት በቱሪዝሙ ዘርፍ የነበረውን ተጽዕኖ ለማቃለል ያግዛል ያሉት የሞንፔይ ቱር ስራ አስኪያጅና ባለቤት አቶ ያሬድ ሙሉጌታ በዘርፉ ላይ በቂ ዝግጅት ተደርጓልም ብለዋል።
እነኚህ ዲያስፖራዎች ከመጡ፣ ይህን ጥሪ ተቀብለው ከመጡ የሚቀጥለው season፣ ቱሪዝም በ season ነው የሚሰራው። እርግጠኛ ነኝ ቱሪዝሙ ወደ ነበረበት ቦታ እንደሚመለስ ባለሙሉ ተስፋ ነኝ እና ዜናው ይመጣሉ የሚለው ዜና ራሱ በጣም ትልቅ ለውጥ ነው የሚያመጣው። በእኛ በኩል እኛ ዝግጁ ነን።
ሁሉም ተቋማት ለታላቁ የኢትዮጵያውያን ጉዞ ወደ አገር ቤት ዓላማ መሳካት የድርሻቸውን እንዲወጡም ጥሪ ቀርቧል።
ግሎባል አሊያንስ በደባርቅና ብናት መጠለያ ጣቢያዎች ለሚገኙ ተፈናቃዮች ከ10 ሚሊዮን ብር በላይ የአይነት ድጋፎችን አደረገ። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በጦርነቱ ለተፈናቀሉ እናቶችና ሕጻናት እጃቸውን እንዲዘረጉ አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ጥሪ አቅርበዋል። ግሎባል አሊያንስ ከ10 ሚሊዮን ብር በላይ ወጪ የተደረገበትን የቁሳቁስ ድጋፍ በእብናትና ደባርቅ ጊዜያዊ መጠለያ ጣቢያዎች በመገኘት አስረክበዋል። የግሎባል አሊያንስ የሀገር ውስጥና የውጭ አስተባባሪዎች በአሸባሪ ህወሓት ወረራ ከዋግ ኽምራ ብሔረሰብ ዞን የተፈናቀሉ ከ18 ሺህ በላይ የማህበረሰብ ክፍሎች በሚገኙበት የእብናት ከተማ በመገኘት በተለይም ለእናቶች፣ ህጻናትና አረጋውያን የምግብ ዱቄት፣ አልባሳትና ፍራሽ ድጋፎችን አበርክተዋል። ተፈናቃዮቹ የዋግ ኽምራ ዞን በተፈጥሮ የተጎዳ በመሆኑ ህይወታቸውን አደጋ ላይ የጣለ የምግብ እጥረት እንዳጋጠማቸው ገልጸዋል። በተለይም የድጋፉ ስርጭት ፍትሐዊነት ችግር በመኖሩና በዚህም ነፍሰ ጡሮች፣ ህጻናትና አካል ጉዳተኞች ይበልጥ ተጎጂ በመሆናቸው መንግስት ትኩረት እንዲሰጣቸውም ጠይቀዋል። በርክክቡ ወቅት አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ለኢትዮጵያ የሚደረግ የሚገደው ዜጋ ሁሉ ሊረባረብ የሚገባበት ወቅት አሁን መሆኑን አሳስበዋል። ባለፉት ዓመታት ለችግሮቹ ዘላቂ መፍትሄ ለማስቀመጥ ሲባል የሚቻልበት ፋታ ባለመገኘቱ በተለይም እናቶችና ህጻናት ተጎጂ ሆነዋል ያለው አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ በአንድነት ሆነን ወራሪውን በማስወገድ ለዘላቂ ሰላም ልንቆም ይገባል ሲል መልእክቱን አስተላልፏል። የግሎባል አሊያንስ የአዲስ አበባ አስተባባሪ አርቲስት ደሳለኝ ኃይሉ ተጎጂዎች በመጠለያ ጣቢያዎች ከገጠማቸው የከፋ ችግር ለማውጣት ሁሉም የሚችለው ሊያደርግ ይገባል ብለዋል። ከ130 ሺህ በላይ ተፈናቃዮች በሚገኙበት የደባርቅ መጠለያ ጣቢያም የድጋፍ ርክክብ ተካሂዷል። ድጋፉ የመጠለያ ጣቢያውን መሰረታዊ የመኝታ ቁሳቁስ ችግር የሚቀርፍ ነው ያሉት የሰሜን ጎንደር ዞን ምክትል አስተዳዳሪና የድጋፉ አስተባባሪ ወይዘሮ ደብረ ወርቅ ይግዛው ለተደረገው ድጋፍ ግሎባል አሊያንስን አመስግነዋል። ሆኖም የመጠለያ ድንኳን፣ የምግብ ማብሰያ ቁሳቁስና እንጨትን ጨምሮ የሴቶችና ህጻናት የንጽህና መጠበቂያ ግብዓቶች እጥረት ለመቅረፍ ሁሉም የቻለውን በማድረግ ርብርቡን አጠናክሮ እንዲቀጥል ስለመጠየቃቸው ሪፖርተራችን ራሄል ፍሬው ከስፍራው ያደረሰችን ዘገባ ያመላክታል።
ከዚሁ ጉዳይ ጋር በተያያዘ ማብራሪያ የሰጡን የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳም በ2013 ዓ.ም የዞሩ ተረጂዎችና አሸባሪው ህወሓት በፈጸመው ወረራ የተፈናቀሉ ዜጎችን የመርዳት ስራ እየተሰራ እንደሚገኝ አብራርተዋል።
በተለይም በአማራና አፋር ክልል ተፈናቅሎ የሚገኙ 1.8 ዜጎቻችን የተወሰኑቱ ቤተ ዘመድ አካባቢ ተጠልለው ይገኛሉ። ቀሪዎቹ ደግሞ በትምህርት ቤቶች ነው የተጠለሉት። ለነዚህ የህብረተሰብ ተሳትፎ እንደተጠበቀ ሆኖ መንግስት በአማራ ክልል ባህር ዳር ከተማ ላይ ባቋቋመው የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል፣ እንደዚሁም ደብረ ብርሃን ላይ ባቋቋመው የ incident command post በሚባለው አማካይነት ለሰሜኑ ሰሜን ሸዋና ከሰሜን ወሎና ደቡብ ወሎ ተፈናቅሎ ለመጡት እርዳታ የቀረበ ይገኛል። እንደዚሁም እብናት ላይ ከዋግምራ ተፈናቅሎ ለመጡ ዜጎች እርዳታ የቀረበ ነው ያለው። በአፋር በኩል ሰመራ ላይ ተመሳሳይ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል በማቋቋም በእነዚህ የአስቸኳይ ጊዜ እርዳታ ማስተባበሪያ ማዕከላትና በ ICP አማካይነት የተጠናከረ እርዳታ ነው እየቀረበ የሚገኘው እና እርዳታው ምግብና ምግብ ነክ ያልሆነ አቅርቦት ያካተተ ነው።
እየቀረበ የሚገኘው እርዳታ ተደራሽ ለማድረግ ታዲያ የሚስተዋሉ ችግሮች ስለመኖራቸውም ኮሚሽነር ምትኩ ካሳ አንስተዋል።
በምግብ ረገድ ከሞላ ጎደል ደህና ደረጃ ነው ያሉ ብለን እንወስዳለን። ነገር ግን ምግብ ነክ ባልሆኑ አቅርቦቶች አኳያ ስናይ በርካታ ክፍተቶች ያሉበት ነው። አንዳንዱ ገንዘብም ኖሮ የአቅርቦት ችግር አለባቸው አሉ። ሁለተኛው ደግሞ ከተፈናቃይ ቁጥር አኳያ በቂ አቅርቦት ማቅረብ አለመቻል ነው። ሶስተኛው ከዚህ ጋር ደምረን ማየት የምንችለው የእርዳታ አቅርቦቱ ላይ የ targeting ወይንም ህፃናትን፣ አረጋውያንን፣ አካል ጉዳተኞችን፣ እናቶችን ቅድሚያ የሰጠ አቅርቦት ችግር አለ። ይህ እንግዲህ ከምን ይመነጫል ከተባለ አሁን በርካታ የግል ተቋማትን የተለያዩ የህብረተሰብ ክፍሎችን ስናይ ሁሉም በራሱ ተነሳሽነት እርዳታ ይወስዳል። በወሰደበት ሰዓት ግን እርዳታ የሚያቀርበው ለማን ነው? ፊት ለፊት ላገኛቸው ሰዎች ነው እንጂ ለትክክለኛ የህብረተሰብ ክፍሎች የማቅረብ ችግር አለ።
ከእርዳታ አቅርቦት ጋር ያሉ ክፍተቶችን በመሙላት ረገድና በተናበበ መልኩ ተጎጂዎችን ለመርዳት የተቀናጀ ስራ እንደሚሰራም ኮሚሽነሩ ገልጸዋል።
ሊረዳ የሚገባ የህብረተሰብ ክፍል በትክክል ማግኘት አለበት። ያን ለማግኘት ያደረግነው ምንድን ነው? የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከላትን ባህር ዳር ላይና ሰመራ ላይ ስናቋቁም፣ ሁለታ ደግሞ የ incident command post ኦችን በደብረ ብርሃን፣ በእብናት፣ በደባርቅና በሌሎች አካባቢ ስናቋቁም ራሱን የቻለ አደረጃጀት ያለው ነው። የአደረጃጀት በውስጡ የእቅድ ክፍል አለው። የእቅድ ክፍሉ ትክክለኛ የእርዳታ ፍላጎት ይለያል። የእርዳታ ፍላጎት ከለየ በኋላ ከአጠቃላይ ተረጂ ውስጥ 35%ቱ ህጻናት እድሜያቸው ከ5 ዓመት በታች የሚያጠቡና ነፍሰ ጡር እናቶች፣ አረጋውያንና አካል ጉዳተኞች ብሎ ነው የሚያስቀምጠው። በዚህ መሰረት ማንኛውም እርዳታ የሚወስድ አካል የተቋቋሙት incident command post ኦች ጋር ሄዶ ነው ሪፖርት ማድረግ ያለበት። ሪፖርት ያደርጋል። በዛ ሪፖርት መሰረት ያቀረበው እርዳታ ወደ አንድ ማዕከል መግባት አለበት። አሁንም stress የማደርገው ወይም ማስመር ፈልገው እርዳታዎች ወደ አንድ ማዕከል ገብተው በእያንዳንዱ ጣቢያ ባለው ፍላጎት መሰረት ነው ሊሰጥ የሚገባው እንጂ በዘፈቀደ መሆን የለበትም።
ከኢቲቪ ዜና 57 ጋር ናችሁ። አሸባሪው ህወሓት በወረራ ይዟቸው በነበሩ አካባቢዎች በ238 የባንኩ ቅርንጫፎች ላይ ዘረፋና ውድመት መፈጸሙን የኢትዮጵያ ንግድ ባንክ አስታወቀ። የባንኩ ፕሬዝዳንት አቤ ሳኖ ለኢትዮጵያ ዜና አገልግሎት እንደገለጹት የሽብር ቡድኑ በወረራ በገባባቸው አካባቢዎች በባንኩ ሰራተኞች ላይ ግድያ፣ እንደዚሁም በተቋሙ ላይ ዘረፋና ውድመት ፈጽመዋል። አሸባሪው ኃይል በሰሜን ኢትዮጵያ በሚገኙ 6 ዲስትሪክቶች ስር ባሉ 238 የባንኩ ቅርንጫፎች ላይ ዘረፋና ውድመት አድርሷል ነው ያሉት ፕሬዝዳንቱም። እንደዚሁም በመቀሌ የሚገኙ 61 እና በሽሬ 59 የባንኩ ቅርንጫፎች ያሉበት ሁናቴ እስካሁን አይታወቅም ብለዋል። የሽብር ቡድኑ ገንዘብ፣ ኮምፒውተር፣ ጄኔሬተሮችና ሌሎችንም ንብረቶችን በመዝረፍ የኤቲኤም ማሽኖችን በመስበርና በማውደም ከፍተኛ ጉዳት ማድረሱን አብራርተዋል። ፕሬዝዳንቱም የባንኩ ቅርንጫፎች ላይ የደረሰውን ጉዳት በዝርዝር ለማወቅና ዳግም ስራ ለማስጀመር የጥናት ቡድን ስለመሰማራቱን ገልጸዋል። እንደ ፕሬዝዳንቱ ገለጻ በባንኩ ቅርንጫፎች ላይ ውድመት ቢደርስም የደንበኞች መረጃ ግን ሙሉ በሙሉ በማዕከል ላይ ስለሚገኝ ደንበኞች መረጃ ይጠፋል የሚል ምንም አይነት ስጋት ሊኖራቸው አይገባም ብለዋል። ነጻ በወጡ አካባቢዎች እስካሁን 12 የባንኩ ቅርንጫፎች ስራ መጀመራቸውን የጠቀሱት ፕሬዝዳንቱ በቅርቡ ደግሞ 30 የሚሆኑትን ስራ ለማስጀመር ዝግጅት ተደርጓል ብለዋል።
የአስቸኳይ ጊዜ አዋጁን ተገን በማድረግ የሙስና ወንጀል በፈጸሙ አራት የፌዴራል ፖሊስ አባላት ላይ ክስ ተመሰረተ። የአስቸኳይ ጊዜ አዋጁን ተገን በማድረግ ህገወጥ እስር በመፈጸምና በማስገደድ 260 ሺህ ብር የተቀበሉ የፌዴራል ፖሊስ አባላት ላይ የአቃቢ ሕግ የሙስና ወንጀል ክስ መመስረቱን ፍትህ ሚኒስቴር አስታውቋል። ክስ የተመሰረተባቸው አባላት በፌዴራል ፖሊስ ኮሚሽን የአስተዳደር ልማት ዘርፍ በሹፌርነትና በጉዳይ አስፈጻሚነት የስራ መደብ ላይ የሚገኙት ረዳት ኢንስፔክተር ፍቃዱ ዘውዴ፣ ረዳት ኢንስፔክተር ይስሐቅ ዳካ፣ ረዳት ኢንስፔክተር ደሴ ደጆ ዳዊት ዳዲ እና በልዩ ወንጀል ተካፋይነት በግብረ አበር የሆነው ዳዊት ዳዲ ናቸው። እነኚህ ፌዴራል ፖሊስ አባላት ጥቅምት 23 ቀን 2014 ዓ.ም በልደታ ክፍለ ከተማ ወረዳ 9 ዲአፍሪካ ሆቴል አካባቢ የግል ተበዳይ በባለቤትነት በሚያስተዳድረው የንግድ መደብር ውስጥ በመግባት አራተኛ ተከሳሽ የመረጃ መረብ ደህንነት አገልግሎት ባልደረባ በመምሰል ከአንድ እስከ ሶስተኛ ተከሳሾች የፌዴራል ፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወንና ተጠርጣሪ የመያዝ የስራ ድርሻ ሳይኖራቸውና ምንም አይነት ትዕዛዝ ሳይሰጣቸው የግል ተበዳይን በወቅታዊ ጉዳይ ትፈለጋለህ በማለት ለስራ በተሰጣቸው መኪና ጭነው ከወሰዱት በኋላ 1 ሚሊዮን ብር እንዲሰጣቸው ጠይቀው በኢትዮጵያ ንግድ ባንክ ባልቻ አባነፍሶ ቅርንጫፍ 260 ሺህ ብር ወደ አንደኛ ተከሳሽ የቁጠባ ሂሳብ እንዲያስገባ በማድረግ ተከፋፍለውታል። ገንዘቡን በወንጀል ሕግ አንቀጽ 32 እና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ስር የተመለከተውን በመተላለፍ በፈጸሙ ስልጣንን ያላግባብ መገልገል የሙስና ክስ የቀረበባቸው መሆኑን አቃቢ ሕግ ያስረዳል። በዛሬው ዕለትም ተከሳሾች በችሎት ቀርበው ክሱ የተነበበላቸው ሲሆን በክሱ ላይ መቃወሚያ ካላቸው እንዲያቀርቡ ለመጠባበቅ ሲባል ለታህሳስ 7 ቀን 2014 ዓ.ም ተለዋጭ ቀጠሮ መያዙን ከፍትህ ሚኒስቴር ያገኘነው መረጃ ያመላክታል። ህብረተሰቡ መሰል ህገወጥ ድርጊቶችን እንዲያጋልጥም ፍትህ ሚኒስቴር ጥሪውን ያቀርባል። የተወደዳችሁ፣ በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የስፖርት ዘገባዎች